بسم الله الله الله። بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على سيدنا محمد وعلى آله وصحبه الطيبين الطاهرين ومن تبعهم بإحسان إلى يوم الدين. أما بعد، فأسأل الله سبحانه وتعالى أن يرزقنا الإخلاص في القول والعمل، وأن يوفقنا لما يحبه ويرضاه، إنه على كل شيء قدير. ኢንሻአላህ ንያችንን ሊላህ አጥርተን በኢኽላስ እንድንከታተል ራሴንም እናንተንም አስታውሳችኋለሁ። አላህ ጥሩ ንያ ይስጠን። ከኢማሙ ነሰፊ ረሒመሁላሁ ተዓላ ኪታብ አልዓቂደቱ ነሰፊያ የዛሬውን ቀጣይ ክፍል ኢንሻአላህ ምናይ ይሆናል። قال المؤلف رحمه الله: ثم ينبغي أن يكون الإمام ظاهرا لا مختفيا ولا منتظرا، ويكون من قريش ولا يجوز من غيرهم، ولا يختص ببني هاشم وأولاد علي رضي الله عنه. الإمام النسفي رحمه الله ምን ይላሉ? የኢማምን የኸሊፋን ሁሉንም ሙስሊሞች በአንድ ላይ የሚያስተዳድርን መሪ አንገብጋቢነትና አስፈላጊነት ከተናገሩ በኋላ ከዚያ በመቀጠል ደግሞ ይላሉ፣ ይህ ኢማምና ኸሊፋ የሚሆን ሰው ዛሂር መሆን አለበት። ይፋ ወጥቶ ባለፈው የጠቀስናቸውን ስራዎች የሚሰራና የሚፈጽም መሆን አለበት። ላ ሙኽተፊየን ወላ ሙንተዘረን። ሺዓዎች እንደሚሉት አልኢማሙ ልሙንተዘር ብለው ሙኽተፊ ነው፣ ተደብቋል፣ የሆነ ዋሻ ውስጥ ነው ያለው፣ ፊትና በጣም ሲባባስ በጣም ፈሳድ ሲበዛ ነው የሚወጣው፣ እስከዛ ድረስ አይወጣም እያሉ የሚሉት ነገር አላቸው። አለ ነው የሚሉት። አሁንም አንዳንዶቹ ከዚህ በፊት በነበሩት ጦርነቶች በነቢዩ ዓለይሂ ሰላቱ ወሰላም ቤተሰቦች አልበይት እና በኡመዊ ስርወ መንግስት የምንለው አልኺላፋ አልኡመዊያ በእነሱ በአንዳንድ ባለስልጣናት በእነሱ መካከል በነበረ ግጭቶችና ውጊያዎች ሸሽቶ ወደ ዋሻ የገባ አለ ብለው ያስባሉ። እና እሱ ነው ኸሊፋ፣ እሱ ነው ኢማም፣ እሱ ካልመጣ ጁሙዓም የለም ይላሉ። እና ጁሙዓ ጁሙዓ ይሰባሰባሉ፣ ይጠብቁታል ሊመጣ ይሆን እያሉ። ከዛ ዛሬም አልመጣም ይባልና ከዛ እንደገና ይበተናሉ። ያለ ኢማም ጁሙዓ፣ ያለ ኢማም ሲባል ያለ ኸሊፋ ማለት ነው። ጁሙዓ አይሰግዱም። እና እንደዚህ የሚሉት ነገር አላቸው። አለን የሚሉት የሆነ ዋሻ ውስጥ ገብቶ ነው ያኔ እና በሩ ላይ ሁለት አንበሳዎች ይጠብቁታል ይላሉ። ያው የህፃናትን መደለያ ልክ የካርቱን ፊልም እና ይመስል እንደዛ ነገር እና እዛ ውስጥ ነው ያለው፣ እየጠበቀ ነው። ከዚያ ፊትና በጣም ሲባባስ ይወጣል ይላሉ። ይሄ ውሸት ነው። ኢማም ወይም ኸሊፋ የሚሆን ሰው እንደዛ አይደለም፣ ዛሂረን ነው የሚሆነው። ويكون من قريش፣ الإمامة من قريش ነውና ከቁረይሽ ጎሳ አባል ነው የሚሆነው። ولا يجوز من غيرهم፣ يعني ከዛ ውጪ ሌላ አይሆንም።
እስካለ ድረስ እንደዛ ነው የሚሆነው፣ መዋሰፋቱን የሚያሟላ እስካለ ድረስ ማለት ነው። የቁረይሽ ሲባል ግን ليس شرطا أن يكون من بني هاشم፣ የነቢዩ ዓለይሂ ሰላቱ ወሰላም ቤተሰብ የሆነው የበኒ ሃሺም ቤተሰብ መሆኑ ኻስ አይደለም። ቁረይሽ ሰፊ ነውና ማለት ነው። በኑ ሃሺም ሚን ቁረይሽ ናቸው። ወአውላድ ዓሊይን ረዲየላሁ ዐንሁ ወይም ደግሞ እንዲያውም ከበኒ ሃሺምም በጣም አኸስ በሆነ መልኩ ከሰይዱና ዓሊይ ልጆች መውጣት የለበትምም አይባልም። የሰይዱና ዓሊይ ልጆች ናቸው ኸሊፋ መሆን ያለባቸው፣ ከነሱ ውጪ ለሌላ ለማንም ኢማማ አይገባውም አይባልም። ይሄ ውድቅ ነው። ይሄ ረዱን ዐላ አራፊዳ፣ ለራፊዳዎች ለሺዓዎች የተመለሰ መልስ ነው። እነሱ ጋር ያለው እምነት ምንድን ነው? አኢማ የሚባሉት እንዳሉ ሚን አውላዲ ዓሊይ መሆን አለባቸው ነው የሚሉት። ሚን አሊ በይት ነቢይ ሰለላሁ ዐለይሂ ወሰለም መሆን አለባቸው፣ እንደዛ ካልሆነ አይሆንም ነው የሚሉት። ለዚያ ነው የአቡበክርንም የዑመርንም የዑስማንንም ኺላፋ አይቀበሉም። ረዋፊዶች አቡበክርንም ኸሊፋ አይደሉም ነው የሚሉት። በዙልም ነው ለዓልይ የሚገባውን ነው የወሰደው ይላሉ። ዑመርንም እንደዚያው፣ ዑስማንምን እንደዛው። እነዚህ ሁሉም ቁረሽዩን ናቸው። አቡበክር፣ ዑመር፣ ዑስማን ሁሉም እና ለእነሱ እንደማይገባቸው አድርገው ነው የሚናገሩት። የእኛ ቤተሰብ ይላሉ እነሱ። አስለን ይህን የሚሉት እኛ የዓልይ ቤተሰቦች ነን ዘሮች ነን እያሉ ነው። ኒስባቸው ራሱ ትክክል አይደለም። እንደዛ ብለው የሚያወሩት ሰዎች ማለት ነው። ዙረን ወከዚበን የንስቡነ አንፉሰሁም ኢላ ዓሊይ፣ ወደ ሰይዱና ዓሊ ራሳቸውን ያስጠጋሉ። አሁን እነሱ ጋር አኢማ ተብለው የሚጠሩት እነሱ ጋር መሪዎች ተብለው እንደ ኸሊፋ ሳይሆን እንደው አሁን ባለበት ሁኔታ የዲን መሪ ተብለው የሚወሰዱት የዓሊይ ዘር ነኝ ነው የሚለው። እንደዛ ነው የሚለው። የሰይዱና ዓሊ ዙርያ ውስጥ ነን የምንገባው እኛ ሐሰንዮች ነን ወይም ሁሰይንዮች ነን። ብዙ ጊዜ የሚሉት የሁሰይን ልጅ ነን ነው የሚሉት። ይሄ ውሸት ነው። ብዙ انتساب ያልተረጋገጠ انتساب ነው የሚያወሩት እነሱ ራሳቸው። ዘራቸው مقطوع የሆኑ ብዙ አሉ። الشرح أن الإمام لا بد أن يكون ظاهرا حتى يرجع إليه أو حتى يرجع إليهم هنا فيقوم بالمصالح ليحصل معه الغرض من نصب الإمام فلا ينبغي أن يكون مختفيا. يرجع በሚል ብትወስዱት የተሻለ ነው። فلا ينبغي أن يكون مختفيا عن أعين الناس أي ملتزما الاختفاء لأن ذلك ينافي المقصود من الإمامة. ኢማም ኸሊፋ የሚሆን ሰው ዛሂር መሆን አለበት። ምን እንዲሆን? ሰዎች ወደ እሱ እንዲመለሱ ለጉዳዮቻቸው፣ የዒባድን የአላህ ባሪያዎችን መሳሊሕ ጥቅም እንዲያስከብር፣ የእነሱን መስለሓ ጥቅማቸው እንዲያስከብርላቸው፣ እንዲሁም ኢማምን በመሾም ወይም ኸሊፋ በመሾሙ የሚገኙት ጥቅሞች እንዲገኙ። ኢማም መኖሩ ገረዱ ምንድን ነው? ለምን ሁሉም በቡድን ተዋድኖ በቃ እዚያው እዚያው እርስ በርሱ ለምን አይኗኗርም? የጎሳ መሪ ካለ ይበቃል። ጠቅላይ መሪ ለምን ያስፈልጋል? ምክንያቱ ባለፈው ደርስ ላይ ተጠቅሷል። ለዚህ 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 ጉዳዮች። እሺ፣ እንደዛ ከሆነ እነዚያ ጉዳዮች ደግሞ መዓል ኢኽቲፋ አይ የልዘሙ ልእኽቲፋ ማለት ነው። ተደብቆ ሁሌ በዚያ መልኩ እየቆየ እንዴት እነዚያ ገረዶች ይሟላሉ? እነዚያ ኢማምን በመሾም የሚገኙ ከኢማም የሚገኙ ጥቅሞችና ዓላማዎች እንዴት ይሳካሉ? አይሆንም ማለት ነው። ፈላ የንበጊ አን የኩነ ሙኽተፊያን ዐን አዕዩን ናስ ሲባል ለአንድ ቀን ለሁለት ቀን ማለት አይደለም የተፈለገበት፣ ሁሌ ማለት ነው። በሁል ጊዜ በቀጣይነት የማይታይ እዛው ተደብቆ አዕሳር እነሱ እንደሚሉት ከሆነ ከዚያ ከኡመውያ ዘመን ከአንድ ጦርነት ውጊያ ጀምሮ እስካሁን ድረስ አለ ነው የሚሉት። ያ ሰውዬ ተደብቋል ነው የሚሉት። ይሄ ሁላ ነገር ሲሆን ምን እየሰራ ነው እሱ? እየጠበቀ ነው ይላሉ። እና ስለ መህዲይም ያላቸው እይታም የተዛባ ነው። ሰይዱና አልመህዲይ አልሙንተዘር እሳቸው እነዚህ እንደሚሉት አይደለም። የሆነ ቦታ ተደብቀው እየጠበቁ ያሉት እሳቸው ናቸው አይባልም። እሳቸው ጊዜያቸው ሲደርስ ወቅታቸው ሲደርስ ተወልደው አድገው ከዚያ በኋላ ትልቅ የዊላያ ደረጃ ደርሰው ከዚያ የሚመጡ ሰው ናቸው እንጂ ከዚያን ጊዜ ጀምሮ የተደበቀ ሰው ማለት አይደለም። የለም ደግሞ ያ ነገር። ለምንድን ነው ይህንን የምንለው? ሊአነ ዛሊከ ዩናፊ ልመቅሱደ ሚን ልኢማማ፣ ከኢማምነት የሚቀሰደውን የሚፈለገውን ዓላማ አያሳካምና ኢማም ቢፈለገው እንዲደበቅ አይደለም። كما أنه ليس من شأن الإمام أن يكون منتظرا يعني مختفيا عن الناس ينتظر خروجه عند تغير حال الزمان وانقطاع مواد الشر والفساد وانحلال مظالم أهل الظلم والعناد. ኢማም ወጥቶ ስራውን የሚሰራ እንጂ እዛ ተደብቆ ገና እንዲወጣ ከዚያ ውስጥ ከተደበቀበት እንዲወጣ የሚጠበቅ አይሆንም። ይህም ለሺዓዎች የሚመለስ መልስ ነው። እነሱም ይላሉ ዒንደ ተገዩሪ ሓል ዘማን ነው የሚወጣው፣ የዘመኑ ሓል በጣም ሲቀየር፣ ወንቂጣዒ መዋድ ሸር ያኒ ሸሩ ብሶ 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 ከዛ በኋላ መጨረሻ ላይ ምን ይሆናል? ፈሳድ እንዳለ ሲጠፋ፣ የሸር ከምንጩ ሲደርቅ፣ መዛሊሙ አህሊ ዙልም ወልዒናድ ያ ሙሉ ለሙሉ ሲነሳ ነው የሚመጣው ይላሉ። ምን ሊያደርግ ነው ያን የሚመጣው? ያኒ እስከዛ ድረስ እዛ ተደብቆ ቆይቶ ማለት ነው። ወየጂቡ አን የኩነ ሚን ቁረይሽ ይላሉ። ይሄ አህሉ ሱና ሐዲስ ላይ የመጣውን ለመተርጎም ነው። ከቁረይሽ መሆን አለበት፣ ቁረሽይ መሆን አለበት። ወላ የጁዙ ሚን ገይሪሂም፣ ከቁረይሽ ሌላ የሆነ ኸሊፋ አይሆንም። ወዛሊከ ሊሐዲስ ነሳኢይ ወልበይሀቂይ ወገይሪሂማ አልአኢመቱ ሚን ቁረይሽ የሚል ሐዲስ አለ። አኢማዎች ከቁረይሽ ነው የሚሆኑት። ላኪን ሃዛ ማ ዳመ ፊህም መን ሁወ ሳሊሑን ሊልኢማማ፣ ለኢማምነት ሳሊሕ የሆነ የሚገባው ብቁ የሆነ ሰው እስካለ ድረስ ነው። ቁረይሽ ውስጥ እዚያ ቀቢላ ውስጥ ለዚህ ጉዳይ የሚሆን ሰው እስካለ ነው። አረቦች ሁሉ ቁረይሾች አይደሉም። አረብ ቀባኢል ናቸው። ከአረብ ቀባኢሎች መካከል አንዱ ቁረይሽ ነው። ፈኢዛ ፉቂደ ፊህም መን ሁወ ሳሊሑን ሊዛሊክ ፈየጁዙ አን የተወላ ልኢማመተ ገይሩሁ። ለዚያ ነገር አህልያ ያለው በዒልም፣ በሕክማ፣ በኢዳራ፣ በሲያሳ አህልያ ያለው ከጠፋ ወደ ሌላው ነው የሚኬደው። ወኢነማ ኸሰ ሸርዑ ቁረይሸን ቢሃዛ ልአምሪ ሊአነ ቁረይሸን አቅዋ ኑብለን ፊ ረእይ ሚን ገይሪሂም። አላሁ ተዓላ ያስቀመጠባቸው ነገር ስላለ ነው። ያኒ ቁረይሾች ላይ በኢዳራ ጉዳይ ላይ በራእይ ጉዳይ ላይ ይሄ አስተዳደር የሚባለው ነገር ራእይ ይፈልጋል። ጥሩ የሆነ እይታ ይፈልጋል። ጥሩ ጥሩ ሙሲብ የሆኑ ሰዲድ የሆኑ ራእዮችን ማፍለቅ ያስፈልጋል። በዚህ ጉዳይ ኑብል ያላቸው በጣም ብልሆችና የበሰሉ ናቸው። በዚህ ጉዳይ የታወቁ ናቸው። ያ ስለሆነ ኢማማን ከቁረይሽ አደረገ ሸሪዓችን ማለት ነው። ከጠፋ ግን ከነሱ ውስጥ አህልያ ያለው ከጠፋ ወደ ሌላው ይኬዳል። قال المؤلف رحمه الله ولا يشترط في الإمام أن يكون معصوما። ኢማም ማዕሱም መሆኑ ሸርጥ አይደለም። የሙስሊሞች መሪ ኸሊፋ ማዕሱም የሆነ ተብሎ ሸርጥ አይቀመጥበትም። ማዕሱም የሆነ ነብይ እንጂ ማን አለ? አልዒስመቱ ሊልአንቢያ ነው፣ ከሰዎች ውስጥ ማለት ነው። ሌላው ሰው ግን ያመችበታል። ኢማም ሆነ ወልይ ሆነ ያመችበታል። ስለዚህ ኢማምነት ላይ ኸሊፋነት ላይ ዒስማን ሸርጥ ማድረግ ስህተት ነው።
الشرح أنه ليس من شرط الخليفة أن يكون معصوما كما يجب ذلك للأنبياء። ለአንቢያዎች ዋጅብ እንደሆነው፣ ዒስማ ዋጅብ እንደሆነው ለኢማምም ዋጅብ ነው ዒስማ አይባልም። ከሁሉም ወንጀል መጠበቅ ማለት ነው። አሁን ረዋፊዶች ጋር ነው ዞረን የምንመለሰው በዚህ ጉዳይ፣ እነሱ የተዛባ አስተያየት ስላላቸው ነው። ረዋፊዶች ሺዓዎች ምን ይላሉ? አይማዎቻችን እንዳሉ ማዕሱም ናቸው ይላሉ። አኢማዎቻችን እንዳሉ ማዕሱም ናቸው ይላሉ። أئمة أهل البيت ብለው የሚቆጥሯቸው አሉ። ፉላን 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 እያሉ እንደነ ዘይኑል ዓቢዲን፣ ያኒ አልሑሰይን ከዓሊይ በኋላ ማለት ነው። ልጃቸው አልሑሰይን፣ ከዚያ ዓሊይ ዘይኑል ዓቢዲን፣ እንዲሁም ደግሞ ዓሊዩን አልሙርተዳ፣ ሙሐመድ አልባቂር፣ ዓሊዩን አልሙርተዳ፣ ሙሳ አልካዚም እንዲህ እንዲህ እያሉ ይቆጥራሉ። አሁን እነዚህ أئمة أهل البيت ናቸው። አዎ أئمة أهل البيت ናቸው። አህሉ ሱና ሁሉ ኢቅራር የሚያደርገው ነው። ምን ማለት ነው أئمة أهل البيت ማለት? ከአህሉል በይት ውስጥ ትልልቅ ደረጃ ያላቸው በዊላያም በዒልምም በሹህራም ትልቅ ቦታ ያላቸው ሰዎች ናቸው። እነዚህ በጣም ዑለማዎች ነበሩ። ያኔ በተቅዋም በዒባዳም የሚታወቁ ናቸው። እነዚህ እንዲህ እንዲህ እያሉ ይቆጥራሉ፣ እስከ 12 ድረስ ይደርሳሉ። ነገር ግን ላ ነደዒ ልዒስመተ ለሁም፣ ዓልይ ቢሆኑ ልጆቻቸው ቢሆኑ ማዕሱሞች አይደሉም። አልዒስመቱ ሊልአንቢያኢ ፈቀጥ፣ ዒስማ ለአንቢያ ነው። አሁን የእነሱ ዘሮች ናቸው ብለው በየደረጃቸው የሾሟቸው ወይም ደግሞ የዚህ ጀማዓ ኢማም የዚያ ጀማዓ ሼክ እንደዚህ እንደዚህ ተብለው የተሾሙት ኺላፈ ልዓማ ገና ይመጣል ነው ብለው የሚያስቡት፣ ተደብቋል እያሉ ስለሆነ እየጠበቁት ነው። እና አሁን በሚሾሟቸው ሹመቶች አህል በይት መሆን አለባቸው ብለው እነሱንም ሼኾቻቸውንም ጭምር ማዕሱሞች ናቸው ነው የሚሉት። በጣም ጉሉው አለባቸው ሰዎቹ እኮ እንኳን ማዕሱም ሊሆኑ الله أعلم منهم من هو كافر والعياذ بالله። ይሄ አሁን የሾሟቸው ማለት ነው የሺዓ መሪ መሪ ተብለው ኢማም አሁን ስሞቻቸውን ሲጠሯቸው አየቱላህ ነው የሚሏቸው። አየቱላህ ፉላን፣ አየቱላህ ፉላን፣ አየቱላህ ፉላን የሚሏቸው እነዚህ إما كفار أو فساق፣ أقصى أقل ما يقال فيهم فساق። ትንሹ ስለ እነሱ የሚባለው ፋሲቆች ናቸው ነው የሚባለው። እንኳን ምን ሊሆኑ እንኳን ማዕሱም ሊሆኑ ቀርቶ ማለት ነው። ለምንድን ነው ሲባል إما أن يكون فيهم اعتقاد فاسد ወይ የተበላሸ በቀደር ጉዳይ ወይ በሌሎች መሳኢሎች ጉዳይ ወይ በሰይደቱና ዓኢሻ ጉዳይ ወይ የተበላሸ اعتقاد አላቸው ቁርአንን የሚያስተባብል የሆነ፣ አሊያም ደግሞ እንደው ኩፍር ላይ ማያደርስ እንኳን ቢሆን ከአህሉ ሱና ተገንጥለው መውጣታቸው خروج عما عليه المسلمون عن جماعة المسلمين ይሄ ብቻውን ፊስቅ ነው። ገባችሁ አይደለ? ይሄ ከአህሉ ሱና የተገነጠሉ አንጃዎች إما كفار أو فساق 72 ቦታ ይከፈላሉ የተባሉት አንጃዎች كلها في النار إلا واحدة ያሉት ነቢዩ عليه الصلاة والسلام፣ ወይም كلهم في النار إلا واحدة ሲሉ እነዚህ አንጃዎች في النار የተባሉት በትንሹ ፋሲቆች ሆነው ነው። በትንሹ አይማዎቻቸው ብዙዎቹ እንደሚሉት اعتقاد فاسد አለባቸው። ከነሱ ይልቅ ማን ይሻላል? እነሱ ማዕሱም ናቸው ብሎ የሚገምተው የእነሱን اعتقاد ሙሉ ለሙሉ ማይከተለው ኩፍራዊ ዓቂዳ የሌለው እሱ ይሄ ተራው ማለት ነው። እሱ ይሻላል። በትንሹ ፋሲቅነት ኩፍር ላይ የማይደርስም አለ ማለት ነው። እና الله أكبر ሺዓ ጋር ስትሄዱ አንድ ሺዒ የነበረ ሰው ከዛ በኋላ የተመለሰ ሰው ነው፣ የዚህ ሀገር ሰው አይደለም። እና አንዳንድ አሕዋሎች እየነገረኝ እዚያ ቤተሰቦቹ እንዳሉ ሺዓዎች ናቸውና እሱን አላህ መልሶት ነው አልሐምዱሊላህ።
ሼኻችን ረሒመሁላህ ተማሪዎችን ከነሱ ጋር በነበረው ኹልጣ፣ ያው አንድ ላይ ነው የሚኖረው አንድ አካባቢ ላይ፣ ከነሱ የሚሰማው ሲሰማ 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 አልሐምዱሊላህ ልቡ ተመልሶ ተማሪ ሆነ። ያኒ ይሄ ሰው ሲነግረኝ እሱ እንግዲህ እነሱ ጋር ያሉ መጽሐፎችን ሁላ አይቷል። ቤተሰቦቹ ነው ዘመዶቹ ሁሉም እንደዛ ናቸውና ከሚያወሯቸው አይማዎች ተብለው የሚናገሩት የሚያወሯቸው ሐታ መክሩህ እንኳን አይሰሩም ብለው ነው የሚያምኑት። እነዚህ ሼኾቻቸው እንኳን ሐራም መክሩህ እንኳን ከዚያ የባሰ ሽንታቸውን እንኳን ጣሂር ነው ብለው ነው የሚያምኑት አሉ። አዑዙ ቢላህ ተበሩኩላ ሳያደርጉበት አይቀሩም በእነሱ ማለት ነው። እና እስከዚህ ድረስ ቀባኢሓቸው ቀባኢሕ ላ ቱሕሳ በጣም ብዙ ብዙ አስቀያሚ ነገር አላቸው። ወደ ውስጥ ሲገባ ማለት ነው። ወደ ውስጥ ሲገባ በጣም አስቀያሚ ነገሮች አሏቸው። እና እንዲህ እንዲህ ያሉትን ሰዎች ነው ማዕሱሞች ናቸው የሚሏቸው። እና አህሉ ሱነት ወልጀማዓ የሚሉት ላ ዩሽተረጡ ፊል ኢማመቲ አን የኩነ ማዕሱመን፣ ማዕሱም መሆኑ ሸርጥ አይደለም፣ ነብይ ነው ማዕሱም የሚሆነው ማለት ነው። ቃለ ልሙአሊፉ ረሒመሁላህ ወላ አን የኩነ አፍደለ አህሊ ዘማኒህ፣ እንዲሁም ደግሞ የዘመኑ ምርጥ ሰው መሆኑም ሸርጥ አይደለም። ኸሊፋ ለመሆን ኢማም ለመሆን የዘመኑ ምርጥ ሰው መሆን ሸርጥ አይደለም። ከሱ የተሻለ ሊኖር ይችላል በዚያን ጊዜ። ያኔ የዘመኑ ምርጥ ሰው እሱ ካልሆነ ሌላው ሰው የያዘው ኺላፋ እንደ ኺላፋ ወይም እንደ ኢማማ አይቆጠርም አይባልም። الشرح أنه لا يشترط أن يكون الخليفة أتقى أهل زمانه ولا أعلمهم ولا أشجعهم ولا أقضاهم ولا أفضلهم። ኸሊፋ ለመሆን የዘመኑ ምርጥ ተቅይ፣ የተቅዮች ሁሉ የዘመኑ ምርጥ መሆን ሸርጥ አይደለም፣ ቅድመ ሁኔታ መስፈርት አይደለም። እንዲሁም ደግሞ አዕለም መሆን፣ ከሁሉም የበለጠ ዒልም ያለው መሆን፣ ከሁሉም የበለጠ ጀግና መሆን፣ ከሁሉ የበለጠ ቀዳእን ፍርድን የሚያውቅ መሆን አቅዳ፣ እንዲሁም ደግሞ ከሁሉም የበለጠ አፍደል መሆን፣ በደረጃ የበለጠ መሆን ሸርጥ አይደለም፣ መስፈርት አይደለም። መፍዱሉ ሊሆን ይችላል ማለት ነው። በላጩ እያለ ፋዲሉ እያለ። ቃለ ተፍተዛኒዩ ወዛሊከ ሊአነ ልሙሳዊየ ፊ ልፈዲለቲ በል ልመፍዱል الأقل علما وعملا ربما كان عرف بمصالح الإمامة ومفاسدها وأقدر على القيام بمواجبها، خصوصا إذا كان نصب المفضول أدفع للشر وأبعد عن إثارة الفتنة. ولهذا جعل عمر رضي الله عنه الإمامة شورى بين ستة مع القطع بأن بعضهم أفضل من البعض. بل المفضول በሉት እዛ ጋር ምን አሉ ተፍተዛኒ? እቺ ከዛያዋ በኋላ የምትጨመረዋ አሊፍ አንዳንዴ ለመድ ሳትሆን ፈትሐ መሆኗን ለማሳወቂያ ይጨምራል። ተፍተዛኒ ምን አሉ? ወዛሊከ ሊአነ ልሙሳዊየ ፊ ልፈዲላ፣ ምክንያቱም አሉ ይሄ መስፈርት ያለ መሆኑ ምክንያት በፈዲላ እኩኩል የሆነ በሊል መፍዱለ አልአቀለ ዒልመን፣ ሁለቱንም ፈትሐ አድርጉት። እንዲያውም መፍዱል የሆነው ያኒ በላጩ ሳይሆን የእሱ ተቃራኒ ማለት ነው፣ ከእሱ በታች ያለው አልአቀለ ዒልመን ወዐመለን እንደ እውቀትም እንደ ስራም ከዚያኛው ያነሰው ሩበማ ካነ አዕረፈ ቢመሳሊሕ ልኢማመቲ ወመፋሲዲሃ ምን ሊሆን ይችላል? በመሳሊሑ ልኢማማ የኢማምነት መሳሊሖች ላይ፣ የመሪነት መሳሊሖች ላይ፣ አስተዳደራዊ ጉዳዮች ላይ እና ይህንን የሚያበላሹ መፋሲዶች ላይ የበለጠ ሊያውቅ ይችላል።
አንዳንድ ጊዜ ማለት ነው የበለጠ ሊያውቅ ይችላል። ያው አንዳንድ ሰው ዒልም ብዙ የሸመደደው ያወቀው ነገር ኖሮት ግን ወደ ትግበራ ጋር ሲመጣና በይበልጥ ደግሞ አስተዳደራዊ ጉዳዮች ላይ ራእይ የሚያስፈልጉበት ቦታ ላይ ያኛው የተሻለ ራእይ ሆኖ ያለው ሆኖ ሊገኝ ይችላል። ወአቅደረ ዐለ ልቅያሚ ቢመዋጂቢሃ ወይም ቢዋጂቢሃም ይሆናል። ያኒ የኢማምነት ከዚያ ከኢማምነት ጋር ተያያዥ በሆኑ ጉዳዮች ላይ በዚያ ጉዳይ ላይ ያንን መተግበርና ማስተግበር የሚችል ሆኖ ሊገኝ ይችላል። ከተለያዩ እይታዎች خصوصا إذا كان نصب المفضول أدفع للشر وأبعد عن إثارة الفتنة። በተለይ ደግሞ ይላሉ ተፍታዛኒ መፍዱል የሆነውን፣ መፍዱል ማለት የፋዲሉ ተቃራኒ ማለት ነው። የተበለጠውን በላጩን ሳይሆን የተበለጠውን እሱን መሾሙ ሸርን የሚያርቅ ከሆነ እሱ ቢሾም ይሻላል። ፊትናን የሚያበርድ ከሆነ ፊትናን ከመቀስቀስ የሚጠብቅ ከሆነ ይሄኔ የተሻለው እንደውም መፍዱሉን መሾም ነው ከፋዲሉ የበለጠ። ያው ተያያዥ ጉዳዮች አሉ አይደለም። አሁን ወደ ስልጣን ጋር ሲመጣ ብዙ ተያያዥ ጉዳዮች አሉ። ይሄ ሰው ከኋላው ምን አለ፣ ከበስተጀርባው ምን አለ፣ ከጎኑ ማን አለ፣ ተቃራኒ የሆኑበት ሰዎች ምን አይነት ሰዎች አሉ፣ ሌላም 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 እነዚህ ነገሮች ይታዩና አንዳንድ ጊዜ አፍضል አህሊ ዘማኒሂ እያለ ሌላ ሰው ሊሾም ይችላል። ለዚያ ነው አሉ ተፍታዛኒ ሰይዱና ዑመር ረዲየላሁ አንሁ በሰይፍ የተመቱ ጊዜ በተመረዘ ሰይፍ ማለት ነው። ሱብሓነላህ በቃ መሞታቸው አውቀውት ነበር። በዚያ መጨረሻ ንግግራቸው ላይ ምንድን ነው ያደረጉት? ከኔ በኋላ ኢማማነትን በስድስት ሰዎች መካከል እነሱ መሹራ አድርገው በሚወስኑት ለነሱ ትቼዋለሁ አሉ። ያኔ ስድስታችሁ እነዚህ በጀነት የተመሰከረላቸው ሰዎች ናቸው። ስድስታችሁ ተማክራችሁ ከእናንተ ውስጥ የምትፈልጉትን ወይም የተሻለ የምትሉትን ታደርጋላችሁ ብለው ለመሹራ ተውት ማለት ነው። ولهذا جعل عمر رضي الله عنه الإمامة شورى بين ستة مع القطع بأن بعضهم أفضل من البعض. ሰይዱና ዑመር ያውቃሉ ከነዚያ ውስጥ የተሻለ ከፊሉ ከከፊሉ የበለጠ እንደሆነ ያውቃሉ። የሰይዱና ዑስማንን ፈዲላ ያውቃሉ። ከነቢዩ ዓለይሂ ሰላቱ ወሰላም ንግግር የሚረዱት ነገር አላቸው። ያኔ እነሱ ያላወቁትን አይደለም እኛ ያወቅነው። አራቶቹ ናቸው በዊላያ በላጭ፣ ቀጥሎ ደግሞ ስድስቶቹ በአንድ ተርቲብ ይመጣሉ። እነዚያ ከአስሮቹ ውስጥ ማለት ነው። ይህንን ስንል እነሱ የማያውቁት እኛ የምናውቀው ነገር አይደለም እና ያውቁታል። ሰይዱና ዑመርም ያውቁታል ይህን ነገር። መዓ ዛሊከ ምን ያደረጉት? ጀዓለ ሹራ በይነ ሲታ፣ በስድስቶቹ መካከል በመሹራ ታደርጋላችሁ ብለው ለነሱ ተውላቸው። ለምን ወደ መሹራ አስጠጉት? ቀጥታ ሰይዱና ዑመር የዑስማንን አፍደልያ ያውቃሉ። ከኔ በኋላ ዑስማን ነው መሆን ያለበት በዚህ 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 ጉዳይ አላሉ። ወይ ደግሞ ከኔ በኋላ ዓልይ ነው መሆን ያለበት፣ እኔ አሁን ስሞት ዓልይ ይሁን ኸሊፋ አላሉ። እንደ ዒልም አዕለሙ አህሊ ዘማኒሂ ናቸው ሰይዱና ዓሊ ማለት ነው። እንደ ዒልም አዕለሙ አህሊ ዘማኒሂ እሳቸው ናቸው። ሸጃዓ አሽጃዑ አህሊ ዘማኒሂ ናቸው ሰይዱና ዓሊ። ሌሎችም ሌሎችም ብዙ ሙዋስፋቶች አሏቸው። እሱ ይሁን አላሉ። ምን መሆን ስለሚቻል ነው አፍደሉ እያለ ፋዲሉ እያለ መፍዱሉ መሆን እንደሚቻል እያመላከቱ ነው። ዑመር ሙጅተሂድ ናቸው። ዑመር ሙጅተሂድ ናቸው። ያኒ ዒልማቸው ሚን ዑለማእ ሰሓባ ውስጥ ናቸው።
من مجتهدي الصحابة ውስጥ ናቸው። እና ይህን ነገር ማለታቸው ከዚያም ባሻገር ደግሞ ከዚያ በኋላ በሳቸው ዘመን የነበረ آلاف من الصحابة አለ። በሺህ የሚቆጠር ሰሓባ አለ። በሺህ የሚቆጠር ከነቢዩ ጋር ዓለይሂ ሰላቱ ወሰላም የኖረ የቆየ ከሳቸው የሰማ ሰሓባ አለ። ያ ሁላ ሰሓባ ምን አላለም? እንዴት ዑመር እንደዚህ ይላል? አፍደል የሆነው ፉላን አይደለ? ፉላንን መምረጥ ነበረበት አላሉ። ይሄ ምን ሆነ ማለት ነው? ሰይዱና ዑመር የሰጡት ምልከታ ወይም ደግሞ ትዕዛዝ እንዲህ አድርጉ ማለታቸው፣ ሰሓባው ደግሞ ያን ነገር መቀበሉ ዲናዊ ሑክም ነው ማለት ነው። ይሄ ጉዳይ አፍደል እያለ ፋዲሉ ሊሾም ይችላል። ዋናው ይሄም ሰውዬ አህልያ ይኑረው ነው። ዞሮ እንዳይምታታብን አህሊ ሆነ እያለ አህልያ የሌለው ይሾማል አይደለም ንግግሩ። ገብቷቸዋል። ያኔ ለስልጣኑ ብቁ የሆነ ሰው እያለ ብቁ ያልሆነ ሰው ይሾም አይደለም ጉዳዩ። ላ ኢነማ ብቁ የሆኑ ሰዎችም ደረጃ አላቸው ነው። አንዱ የበለጠ አተም ይሆናል፣ ሌላኛው ደግሞ በሆነ ነገር ይበልጠዋል። በዒልም ሊበልጠው ይችላል። ሌላኛው በራእይ ሊበልጥ ይችላል። ወሀከዛ ተፋዱል አለ በሰው መሀል ማለት ነው። ሁሉም ግን ለኸሊፋነት የሚመጥን ነው። ለዚያ ነው ርዕሱ ላይ እንዳየነው ለኸሊፋነት ከሚመጥኑ ሰዎች ውስጥ አፍደል አህሊ ዘማኒሂ መምረጥ ሸርጥ አይደለም ነው ጉዳዩ። ከሚመጥኑ ሰዎች ውስጥ አፍደል አህሊ ዘማኒሂ የሆነውን ከዘመኑ ሰዎች ምርጥ የሆነው ካልሆነ ሌሎቹ ኺላፋቸው አይሆንም አይባልም። ከዚሁ ጋር ያው ኢማማ ሲነሳ ብዙ ጊዜ ሺዓዎች አብረው ይነሳሉ። ዛሬ ሁሉም ላይ እናነሳቸዋለን ይህን ጉዳይ እስክንጨርስ ድረስ። እነሱ የሚሉት ሰይዱና ዓሊ አፍደል ናቸው ከሁሉም ሰሓባ ይላሉ። እንደገና ደግሞ በኒ ሃሺም ናቸው ይላሉ። አሉል በይት ናቸው። አሉል በይትነት ከበኒ ሃሺም በልጦ ማለት ተጨምሮ እንደገና አይደለም። ከዚያ ባሻገር ደግሞ በእነሱ እይታ አፍደሉ አህሊ ዘማኒሂ ከአቡበክርም ከዑመርም ይበልጣሉ የሚሉ ናቸው። ከዚያ ባሻገር አዕለም አህሊ ዘማኒሂ ናቸው። ይህኛውም እኛም እንለዋለን። ይህን ጉዳይ የመጀመሪያውንም እንለዋለን፣ ሶስተኛውንም እንለዋለን። ግን አፍደሉ አህሊ ዘማኒሂ የሚለውን ግን በአቡበክርና በዑመር ጊዜም ይህን አንቀበለው። ዑመር ከሞቱ በኋላ ዐላ ቀውሊ ባዕድ ዑለማ አይደለ ከፊል ዑለማዎች ሄደውበታል። ዑስማን ከተገደሉ በኋላ አልኩሉ የቁሉ ብሂ፣ ዑስማን ሲገደሉ አፍደሉ አህሊ ዘማኒሂ ዓልይ ናቸው፣ ምንም ጥርጥር የለው። ግን በአቡበክርም ዘመን ነው ሺዓዎች ይህንን የሚሉት። አቡበክር ስልጣን አይገባውም ነበር እንዴ አፍደሉ አህሊ ዘማኒሂ ዓልይ እያሉ ነው የሚሉት። ገባችሁ አይደል? ዑመር እሺ ከአቡበክርም በኋላ ዑመር አይገባቸውም ስልጣን፣ ሰይዱና ዓሊ ነበሩ ኺላፋው መያዝ የነበሩበት። ለምን አፍደል ሚን ዑመር ነው የሚሉት ዓልይን ማለት ነው። ሐታ በዊላያም በሁሉ ነገር እኛ በልክ በልኩ ነው የምናወራው። እኛ ስላችሁ አህሉ ሱነት ወል ጀማዓ አልሐምዱሊላህ እንደ አይናቸው ተንከባክበው ያደረሱልን ዒልም ነው እኛ የምናስተላልፈው። አሁን አዲስ ነገር የምንጨምረው ነገር የለንም። ዑለማዎቹ ያመጡልንን እናስተላልፋለን። ከአይናቸው በላይ ሳስተውለት ዝም ብለው ከዚያም ከዚያም ለቅመው ሳይሆን እና ይሄ እኛ አህሉ ሱና ወልጀማዓ የምንለው አልሐምዱሊላህ አስላፎቻችን ብንመረኮዝባቸው ብንደገፍባቸው የሚወድቁ አይደሉም። አስላፎቻችን የእኛ አስላፎች አካቢሮች ናቸው። ወሊላሂ አልሐምድ። አላህ እኛንም እንደዚያ ያደርገን፣ አላህን እንለምነዋለን። ያኔ መጥፎ ምትክ ከመሆን አላህ ይጠብቀን። የእነሱን መንገድ በትክክል የምናደርስ አላህ ያደርገን። በዒልም ላይም አማና ኖሮን ጠንቃቃ ሆነን ምናወራውን አውቀን ምንሰራውን አውቀን የዒልሙን ክብር ጠብቀንለት የዳዕዋውን ክብር ጠብቀንለት ከምንም በላይ ኢስላምን ዲንን ከፍ አድርገን ከራስ ክብር በላይ ከነፍስ በላይ ከገንዘብ በላይ ከምንም በላይ እንደነሱ የምንኸድመው አላህ ያድርገን ኢንሻአላህ። አላህ እንለምነዋለን። እነዚህ ትልልቅ ሰዎች እነዚህ አካቢሮቹ ይዘውልን ያስረክቡን ዒልም ሁሉንም ቦታው ላይ ማስቀመጥ ነው። ነቢያችን ዓለይሂ ሰላቱ ወሰላም ስለ ዓሊይ በዒልማቸው ጉዳይ አፍደል እንደሆኑ ገልጸዋል። መርሐባ፣ ዓሊይ አዕለም አዕለሙ ሰሓባ ሰይዱና ዓሊይ ረዲየላሁ ዐንሁ ናቸው እንላለን። ሐታ ሰይዱና ዑመር ይመሰክሩላቸው ነበር። ሰይዱና አቡበከር ይመሰክሩላቸው ነበር። ሰይዱና ዑመር ምን ይሉ ነበር? ነዑዙ ቢላሂ ሚን ሙዕዲለትን ለይሰ ለሃ አቡልሐሰን ይሉ ነበረ። እንደው ሙዕዲላ ማለት ከባድ መስአላ ማለት ነው። አቡልሐሰንን ማናገኝለት እሱ በሌለበት የሚመጣ ሙዕዲላ ከባድ ጥያቄ ከዚህ በአላህ እንጠበቃለን ይሉ ነበረ። ዲናዊ መስአላ ማለት ነው ጉዳይ ማን የሌለለት አቡልሐሰን ሰይዱና ዓሊይ ናቸው። አቡልሐሰን አልሐሰን አክበሩ ሚን አልሑሰይን፣ የመጀመሪያው ትልቁ ልጃቸው አልሐሰን ናቸው እና አቡልሐሰን ነው የሚባሉት ሰይዱና ዓሊ። አቡልሐሰን ሰይዱና ዓሊ የሌሉበት ሙዕዲላ እንዳይመጣብን አላህ ይጠብቀን ይሉ ነበር። ይህ ማለት ምን ማለት ነው? በጣም ትልልቅ ሙዕዲላዎችን ከባባድ መሳኢሎችን የሚፈቱት ሰይዱና ዓሊ ናቸው፣ እየመሰከሩላቸው ነው። አዕለም ናቸው። ባለፈውም ጠቅሰናል። ዘወጅቱኪ ብለዋታል ፋጢማን ቢአዕለሚ እናስ ሚን ኡመቲ፣ ከኡመቶቼ አዕለም የሆነውን ሰው ነው የዳርኩሽ። ይሄ የእሳቸው ምስክርነት ነው። ሌላ ሐዲስ ላይ አና መዲነቱ ልዕልሚ ወዓልዩን ባቡሃ ብለዋል። ወሀከዛ ያኒ በዕልም ጉዳይ ላ ዩሸክ። ይህንን በቅጡ ነው የምናወራው። በአፍደልያ ባለፈው አውርተናል። አቡበከር ثم ዑመር ثم ዑስማን ثم ዓሊ ወኺላፈቱሁም ዐላ ሀዘ ተርቲብ። ይሄ ነው ራጂሑ፣ ጅምሁሩ የሄዱበትም ይሄ ነውና አቡበክር ናቸው አፍደል፣ ثم ዑመር ثم ዑስማን ثم ዓሊ። በዛ ነው የምንሄደው። ልክ ልኩ እናስቀምጣለን ማለት ነው። እና ያንን ካረግን በኋላ በሸሪዓው ላይ ደግሞ እንደተቀመጠው ኸሊፋ ለመሆን አዕለም አህሊ ዘማኒሂ ሸርጥ አይደለምና ዓልይን እንጂ ሌላን እንደ ኸሊፋ አንቀበልም አንልም። እኛ አህሉ ሱነቲ ወልጀማዓ ነን። አልሐምዱሊላህ፣ አላህ በዚህ መንገድ ላይ ምንጻን ያድርገን። አንዳንዱ ስለ ሺዓ ሁላ ማያቅ ማለት ነው። ሺዓ ማን ነው ብትለው መናገር ማይችል ሁላ ዝም ብሎ ስም ይለጥፋል አይደለ? የሆነ ጀማዓ ላይ ሺዓዎች ናቸው ሺዓዎች ናቸው ይልሃል። እስኪ ምን ማለት ነው ሺዓ ማለት ብትለው መልስ የለው። ስለ ሺዓ አንድ መስአላ ንገረኝ ብትለው መልስ የለው። ንገረኝ እስኪ ሺዓ ማለት ማን ናቸው? እነማን ናቸው? ስንት ፊርቃ ናቸው? መሪዎቻቸው ማን ማን ናቸው? ምንድን ነው ኢዕቲቃዳቸው? ፍጥጥ ነው የሚለው። ከዚያ መልሶ አንተ ሺዓ ነህ ይላል። ወልዒያዙ ቢላህ። እንዲህ አይነቱ ድፍን ነው እንግዲህ። እንዲህ አይነት መጥፎ ነገር ያሰራጭና አህሉል ሐቅ የእውነት ሰዎች ወደ ሰው እንዳይደርሱና እውነታውን ሰዎች እንዳይሰሙ መንገድ ይዘጋጋሉ። ሺዓዎች ናቸው እኮ ሺዓዎች ናቸው እኮ እያለ መንገድ ይዘጋል። ምን እንዳይሆን ነው? አህሉል ሐቆች እውነትን እንዳያደርሱ። ይሄ ምስኪኑ ሙስሊም ህብረተሰብ በቃ እንቅፋት ይደነቀፍበትና መሀል መሀል ላይ ይጣልበትና የእውነት ሰዎችን እውነት መስማት ይከብደዋል፣ ይሳነዋል፣ ይርቃል። የውሸት ዜና ገብቶ ጆሮ ላይ ተሰክስኮበት ማለት ነው። ይጠራጠራል። እንዴት ነው እነሱ? ሱብሓነላህ። አላህ በሰማነው እንጠቀም ያድርገን። ኑሀልል ላኢላሃ ኢላላህ አላሁመ ሰሊ ዐላ ሰይዲና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰሊም። ረቢ እግፊር ሊ ወሊዋሊደየ ወሊልሙእሚኒነ ወልሙእሚናት።